ሰላም፣ እንዴት ናችሁ? ሰላምታዬ በያላችሁበት ይድረሳችሁ። ዛሬ አሪፍ አሪፍ የተመረጡ አዝናኝ አስተማሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ከዛ በፊት ግን like፣ share፣ subscribe ማድረጋችሁን እንዳትረሱ። ወደፊት ደግሞ አሪፍ አሪፍ ስራዎችን ይዤ ልመጣ ዝግጅቴን አጠናቅቄ ጨርሻለሁኝ። ቤተሰብ እየሆናችሁ ተዘጋጅታችሁ እንድጠብቁኝ እጠይቃለሁኝ። ወደ ቪዲዮ እናልፋለን። እሺ፣ እንግዲህ አጋንንትን በቦክስ በካራቲ ብቻ አይደለም ማስወጣው። ከዚህ በኋላ ከኔ በኋላ የሚነሱት ደግሞ ሌላ style ይዘው መጥተው ሌላ ነገር ይፈጥራሉ የሚለን አንድ ቪዲዮ አለ። እሱን አይተን እንመለሳለን።
ሁሌ በካራቴ አይደለም፣ ሁሌ ጩና ውጣ በማለትም አይደለም። አንዳንድ ጊዜ መንፈስ እንዳዘዘ ነው የማደርገው። በእኔ ገና አጋንንትን ሲጠራ በእግር አይደለም የምጠራው፣ በኢየሱስ ስም ነው ማዘው፣ ይወርቃል። የወደቀውን ግን እንደፈለግኩ ባደርግ ምን ችግር አለ? ወርቋል፣ በኢየሱስ ስም አዝዤ ወርቋል። የወደቀውን ግን አምጡ ብዬ በካራቴ መጥቶ በተስታ እጅ አንቀሳቀስኩ፣ እግር ቢወርቅ ምን ጉዳት አለው? እና እንዲያዩ በእጅም እንዲህ እላለሁ፣ እግርም አንስቼ አውቃለሁ፣ በተስታም ጥዬ አውቃለሁ። በጣም አጋንንት የተመታና የተዋረደ እንደሆነ ቅዱሳን እንዲረዱ ካለኝ ፍላጎት ነው። Maybe እኔ በካራቴ ሌሎች በሌላ style አጋንንትን የሚመቱ ሊነሱ ይችላል።
ቀጣይ ቪዲዮአችን ደግሞ ደራሲ ዳግማዊ አሰፋ ለሕይወት የሚተርፍ መልካም ምክር አለው። እሱን ሰምተን እንመለሳለን።
ይቅርታ ሳደርግ ሰውየው ይቅርታ ስለሚገባው ላይሆን ይችላል፣ ወይም ምህረት ስለሚገባው አይደለም። ቲጂ፣ እኔ ሰላም ስለሚገባኝ ነው። እኔ እንቅልፍ ያስፈልገኛል። እኔ ደስታ ያስፈልገኛል። እኔ ወደፊት እምለው ነገር ያስፈልገኛል። ጥላቻ ደግሞ አንዴ አይደለም የሚገልሽ፣ በየቀኑ ነው የሚገልሽ። ለዛ ነው መጽሐፌም ላይ አስቀምጬዋለሁ። ጥላቻ ማለት መርዝ እየጠጡ መርዙ ያኛውን ሰው ይገለዋል ብሎ እንደመጠበቅ ያለ ሞኝነት ነው።
ወደ ቀጣይ ቪዲዮአችን ደግሞ አልፈናል። ቀጣይ ቪዲዮ ደግሞ የማሳያችሁ ናቲ አብርሃም የተረበውን ነው። ቬሮኒካ አዳነን የገለጸበት መንገድ አለ። በጣም የሚገርም ነው፣ አዝናንቶኛል። እሱን አዳምጠን እንመለሳለን።
ብዙ ሰው የምትለብሸው አለባበስ የራቁት ነው ይላሉ።
የራቁት ሳይሆን የእርቃን ነው የሚባለው።
የእርቃን ነው። እርቃኑም ቢሆን ተጋነነ፣ ምን ነው ሸፈን ብትል እያሉ ነው።
አውቃለሁ፣ እርቃኔ እንደምሆን ብዙ ጊዜ አውቃለሁ። ሆነ ብዬ ነው ማድረገው፣ ግን only God can judge me።
God ም እኮ ቢጠየቅ ሸፈን በይ ሸፈንፈን በይ ነው የሚለው።
አዎ፣ ግን ለእኔ እስካሁን ድረስ እንደዛ አላለኝም።
እዛ ላይ ደግሞ ምን ይላሉ? ሀብታም ጋር ትሄዳለች ብለው የሚያሙሽ አሉ።
አዎ፣ ሀብታም ጋር ሄዳለሁ፣ እተኛለሁ፣ ግን ማለት ነው only God can judge me።
መሄዱን ትሄጃለሽ፣ God ም ቢሆን እኮ አትሂጂ ነው የሚለው እንጂ ሂጂ አይልም መቼም።
አንዳንድ ሰዎች ነው ጨምረው ትንበላጠጫለሽ ሁላ ይሉኛል ማለት ነው። አሁን በላጠጣለሁ። ለምን? Only God can judge me። ግራ ጋባው። Only God can judge me።
ቀጥለናል። ቪዲዮዎችን እያየን ነው። አሁን ደግሞ ለሚንቋችሁ ሰዎች ሀሳባችሁን፣ ህልማችሁና ራዕያችሁን አትናገሩ ይለናል። እሱን ሰምተን እንመለሳለን።
Imagination የሚባል ነገር ለሌላቸው፣ የአስተሳሰብ ድሃ ለሆኑት፣ ህልምሽን እንኳን አልመሽው ሰርተሽው እንኳን አይተው ለሚያጣጥሉት ሰዎች ለምን ትነግሪያቸዋለሽ? ድሃ የሆኑት ለዛ እኮ ነው። ዝቅ ያሉት ለዛ እኮ ነው። ያልቻሉት ለዛ እኮ ነው። ላልቻለ ሰው ለምን ህልምሽን ታወሪያለሽ? ለማይችል ሰው ለምን
ተመልሰናል። አሁን ደግሞ የሚወስዳችሁ ሳቄን መቆጣጠር ያልቻልኩበት አንድ ቪዲዮ አለ። መጠጥ ያመጣውን ጣጣ እሱን አይተን እንመለሳለን ማለት ነው። ወደ ቪዲዮ። ቀጣይ ቪዲዮአችን ደግሞ እግሬ መሳም PhD ሲኖር ይላል። እሱን አይተን እንመለሳለን። አልጨረስንም፣ አሁንም ቀጥለናል። አሁን የማሳያችሁ ቪዲዮ ደግሞ ጋንጃና ሉባንጃ እያጨሰ ነው እንደ መድረክ ላይ የሚወጡት የሚያስብል ነው። እሱን ቪዲዮ አይተን እንመለሳለን።
በእኔ ህይወት
መርገም በቃ።
እርግም በቃ፣ እርግማን በቃ፣ መርገም በቃ።
መርገም በቃ፣ እኔ በየጊዜው ካባ የቆፈርኩ
እኔ በየጊዜው በካባ የሚቆም መኪና ካባ እየቆፈርኩ
አልሞትም።
በጥሩ ሁኔታ እየተካሄደ ነው። አሁንም ቀጥለናል።
እንዲህ ነው የማየው። ምን ማለት ነው? ኧረ እባክሽ ተነቃብህ። አንተ ምንም ብታወራ ምንም ብታመቻመች አንተን አውቄያለሁ፣ አልሰማህም፣ አልረዳልህም።
ስል ነበረ። ዘና ብላችሁ አስተማሪ ነገር እንዳገኛችሁበት ተስፋ አድርጋለሁኝ። Subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። የመጨረሻ ሁለት ቪዲዮዎችን ጋብዛችሁና እንጨርሳለን ማለት ነው። ቻው፣ ይመቻችሁ።
በገጠሙ ነገሮች ማዘንና መተከዝ ሁልጊዜ የተሰባበረ መንፈስ ይዞ መውጣትና የተሸነፈ መንፈስ ይዞ መምጣት ያስከትላል። በህይወት ውስጥ እንዲህ አይነት ነገሮች ሲያልፉ ደግሞ ሁሉ ነገር ለበጎ ይሆናል ብለህ ካሰብክ ለበጎ እንዲሆን የተፈጠረና የተዘጋጀ የተፈጥሮ ስርዓት ነው። በዚህ መሰረት እንዲከፋኝ እድል አልሰጥም።
ደስታ ከራቃችሁ ፈትሹ። የፍቅር ፋይላችሁን ፈትሹ። የፍቅር ጎተራችሁን መፈተሽ ያስፈልጋል። አዎ፣ ስለ ፍቅር ብዙ ጊዜ ተምረናል። ክርስትና ባጭር ቃል እንግለጠው ከተባለ የፍቅር ህይወት እኮ ነው። ዛሬ የምንንፏቀቅበትን የጽድቅ ጎዳና በደስታ መሮጥ ከፈለጋችሁ፣ ዛሬ አንድ ሁለት እያላችሁ የምትለቅሙትን መንፈሳዊ ፍሬ በደስታ ማፈስ ከፈለጋችሁ የፍቅር ሰዎች ሁኑ። ባለቤቱም የሚዳሰስ አካላዊ ፍቅር ነው። ኦሪት ዘፍጥረት ምዕራፍ 30 ቁጥር 13 ስታነቡ ልያም ደስታ ሆነልኝ ሴቶች ያመሰግኑኛልና አለች፣ ስሙንም አሴር ብላ ጠራችው ይላል። ልያን በመጽሐፍ ቅዱስ ውስጥ እናውቃታለን። መልከ መልካም አልነበረችም፣ በባሏም የተወደደች አልነበረችም ልያ። እግዚአብሔር ግን በላይ በላዩ በላይ በላዩ ልጅ ይሰጣት ነበረ። በልጅ በረከት ባርኳት ነበረ። አያችሁ፣ በአንዱ ጎደለ ማለት በሁሉ ጎደለ ማለት አይደለም። እኛ ብዙ ጊዜ ልባችን ስብር የሚለው የምናዝነው የሌለንን ነገር ብቻ እኮ ስለምናስብ ነው። ከሌለን ነገር ያለን ይበልጣል። ካልተደረገልን ነገር የተደረገልን ነገር ይበልጣል ወገኖች። እግዚአብሔር ልያን በልጅ በረከት ይባርካት ነበር። ራሔል ደግሞ ቆንጆ ናት፣ በባሏ የተወደደች ናት፣ ግን ልጅ የላትም። አያችሁ፣ እግዚአብሔር መቼም ታማኝ ነው። አሁን ለልያ ሁለቱንም ቢሰጥስ፣ ልጁንም መልኩንም ቢሰጥ፣ ለራሔልም እንደዛው ልጁንም መልኩንም ቢሰጥ፣ ሁለቱም ያስቸግሩ ነበር። አያችሁ፣ አንዳንድ ጊዜ እግዚአብሔር አንዳንድ ነገሮችን በማዘግየት አንዳንድ ነገሮችን በመንሳት ከትዕቢት ይታደገናል። ሲሰጥም ሲከለክልም እግዚአብሔር ትክክል ነው። ታዲያ ልያ ወንድ ልጅ ስትወልድ ደስታ ሆነልኝ ሴቶችም ያመሰግኑኛል ስትል ስሙን ማን አለችው? አሴር አለችው። አሴር ማለት በሀገራችን አፈታት ነው ደስታዬ እንደማለት ነው። አያችሁ፣ ተስፋ የደስታ ምንጭ ነው። መንገድ የጠፋበት ሰው ደስ የሚለው መንገዱን እኮ ሲጨርስ አይደለም፣ መንገዱን ሲያገኝ ደስ ይለዋል። በእውነት ዛሬም ደስ ይበለን። የሰማይን መንገድ አግኝተናል። የክርስትናውን መንገድ አግኝተናል። የእምነትን መንገድ አግኝተናል። ወደ አባቱ የሚያደርሰውን መንገድ አግኝተናል። ወገኖች ተስፋ ሲኖራችሁ ደስተኛ ትሆናላችሁ። የሰው ልጅ ቆሞ የሚራመደው በሁለት እግሩ እንዳይመስላችሁ በተስፋ ነው። የሰው ልጅ ፊቱ የሚያበራው በቅባት እንዳይመስላችሁ፣ ቅባት እንደውም ያብረቀርቃል። ተስፋ ግን ሞገስ አለው። ተስፋ ብርሃን ነው። ተስፋ እንዳትቆርጡ። አባት ያለው ልጅ፣ ጌታ ያለው ሕዝብ ሙሉ ተስፋ አለው። የሚፈጸም ተስፋ።